የአዲስ አበባ ከተማ አስተዳደር በአገልግሎት አሰጣጥ ዘርፍ የደንበኞችን እርካታ ለማሳደግ በሳምንት ውስጥ የደንበኞች ቀን ሰይሞ በእቅድ እየሰራ ይገኛል። በልደታ ክፍለ ከተማ አስተዳደር ተግባራዊ እየተደረገ የሚገኘውም አንዱ የዚህ እቅድ አካል ሲሆን፣ በአሁኑ ወቅትም ቀደም ሲል ከተለመደው አሰራር በተሻለ መንገድ ደንበኞችን የማስተናገድ ስራ እየተሰራ ይገኛል። በልደታ ክፍለ ከተማ ዋና ስራ አስፈጻሚ ጽሕፈት ቤት ባደረግነው ድንገተኛ ቅኝት ከዚህ ቀደም ሲንከባለሉ የመጡ ችግሮችን ጨምሮ ህብረተሰቡ የሚያነሳቸውን የተለያዩ ጥያቄዎች ለመፍታት እንግዲህ ክፍለ ከተማው በአንድ አዳራሽ ላይ የተለያዩ የህብረተሰብ ክፍሎችን በማካተት ግልጽነት በተሞላበት መልኩ አዲስ አሰራር ፈጥሮ እየፈታ ወይም ደግሞ የህብረተሰቡን ጥያቄዎች እንግዲህ እያስተናገደ እንደሚገኝ ነው በስፍራው ተገኝተን ለማየት የቻልነው።
ይመደባል። ቆይ ቆይ፣ ጠብቂ ጠብቂ ጠብቂ፣ እንዳትዘጉ ሁለታችሁ።
በልደታ ክፍለ ከተማ በአገልግሎት አሰጣጥ ዘርፍ ከፍተኛ ቅሬታዎች እንዳሉ በጥናት ተለይተው ወደ ስራ መገባቱን የገለጹት ዋና ስራ አስፈጻሚ አቶ አሰግደው ኃይለ ጊዮርጊስ ባለጉዳዮችና የዘርፍ አመራሮችን በአንድ ማዕከል ተሳታፊ ማድረግ ግልጽነትን ከማስፈኑ በዘለለ ቀልጣፋ አሰራር ለማስተግበር እገዛ እንደሚያደርግ ተናግረዋል።
ሁለት ሶስት ሴክተሮች አንድ ላይ ጥያቄ ሊቀርብ ይችላል። ለምሳሌ ቅድም ስትሰሙ እንደነበረው አቃቢ ሕግን፣ መሬትን እና ሰላምና ጸጥታን የሚመለከት issue በጋራ ይዘው መጡ። ቅድም የሰማችኋቸው ባለጉዳይ። ስለዚህ ይሄ already የነበረ ቴክኖሎጂ ነው፣ አዲስ ቴክኖሎጂ አይደለም። ሁሉንም merge አድርገን በአንድ ጊዜ እየተሰማሙ ሀሳባቸውን አንስተው ጥያቄያቸውን ጠይቀው ያልገባቸውን clear አድርገው መቼ ድረስ እንደሚፈቱ እንዴት እንደሚፈቱ በአንድ ማዕከል ላይ እዚሁ ባለጉዳይ እየሰማ እናያይዛለን። ባለጉዳዩ ሄዶ ይነጋገራል፣ ችግሩን ይፈታል። ካልተፈታ ይመጣል።
በክፍለ ከተማው የሚገኙ ነዋሪዎችም ከዚህ ቀደም ያነሷቸው የነበሩ የመልካም አስተዳደርና የአገልግሎት አሰጣጥ ጥያቄዎች በተለያዩ ቢሮክራሲ ምክንያት ሳይስተናገድ መቅረታቸውን ጠቅሰው ክፍለ ከተማው የጀመረው አዲስ አካሄድ እንዳስደሰታቸው ገልጸዋል።
2009 ላይ ነው፣ ታህሳስ ወር ላይ ነው አባቴ ካረፈ። ካረፈ በኋላ በሰዓቱ የነበረው አስተዳደር ንብረቱን ከቤት በማውጣት እኔን እንድጉላላ ከቤት እንድወጣ ተደረገ። ቤቱ እስካሁን ታሽጎ ነው ያለው እና አሁን ጥያቄ ነው ወደ ክፍለ ከተማው ስራ አስፈጻሚ ይዤ የቀረብኩኝ። ለምን ጥሩ ነገር በጎ ነገር አለ የሚባል ነገር በሰው ጆሮ ላይ መስማት ጀመርኩኝ። ስሰማ መጣሁኝ። ስመጣ እግዚአብሔር የተመሰገነ ይሁን። ሌላው ነገር አይደለም ለኔ ጥሩ ነገሩ እኔ ማዳመጡ ራሱ ለኔ ቤቱ ስለተሰጠኝ ስላልተሰጠኝ አይደለም። ቁጭ ብሎ ብሶቴ ማዳመጡ ለኔ ትልቅ ነገር ነው። እስካሁን ይሄ የት አለ? ብሶታችንን ሊያዳምጥልን የሚችል እኮ አካል እኮ አጥተናል። በእኛ ጫማ ውስጥ የሚገባ አካል አጥተናል። እኔማ ዛሬ ወደ 6 ዓመቴ ነው እየተንከራተትኩ ያለሁት። እንደ ወጣት መስራት ያለብኝን አልሰራሁም። እንደ ወጣት ማለት ነው። ያለኝ አመለካከት ሌላ አመለካከት ነው ያለኝ። አሁን ግን እዚህ ጋር ደግሞ ስመጣ ያ አመለካከቴን እንድጥለው ነው።
ህብረተሰቡ አንድ አዳራሽ ላይ ተቀምጦ ቁጥር ተሰጥቶት ሁሉም ጥያቄውን ይጠይቃል። ለጥያቄው መረጃ ካለው ተገቢ ከሆነ እዛው ነው መልስ ሲሰጥ ያየሁት። መልሱ ደግሞ ትንሽ እንደ ስራ አስፈጻሚ መመለስም ካልቻሉ ለሚመለከተው ጽሕፈት ቤት ነው እዛው እየደወሉ ጭምር እንዲህ አይነት ባለጉዳይ ልካለው አስተናግደው እያሉ ነው የነበሩት።
ላነሳነው ሀሳብ ራሱ last decision እስኪገኝበት ድረስ መቆም ነው ያለበት ያለው እንቅስቃሴ ብሎ immediate decision የወሰደው ሁሉ ነገር በጣም በሚያስደስት ሁኔታ ነው የተጠናቀቀው።
በክፍለ ከተማው የኢኮኖሚ ዘርፍ አማካሪ አቶ ዳምጠው አበበ ከዚህ ቀደም ባልተለመደ መልኩ እየተተገበረ የሚገኘው የአንድ ማዕከል አሰራር የደንበኞችን እርካታ ከማሳደጉም ባሻገር ብልሹ አሰራሮችና ከሌብነት የጸዳ አሰራር ለመዘርጋት ያስችላል ብለዋል።
እዚህ የምናስተናግዳቸው ሰዎች ነዋሪዎች ብቻ አይደሉም፣ የራሳችን ሰራተኞችም ጭምር ይመጣሉ። የብልሹ አሰራር አለ እዚህ ከሰራተኛ ቅጥር ጋር፣ ከምደባ ጋር፣ ከዝውውር ጋር፣ ከተለያዩ መንገዶች እየመጣ ባለጉዳይ ሆኖ እዚህ ይገልጻል። ለዚህ ይህን ለመፈተሽ ለማረም እድል ይሰጣል ማለት ነው። ከሄድኩ እደመጣለሁ፣ ከተደመጥኩ አቀርባለሁ፣ ካቀረብኩ ደግሞ ችግሩ ይፈታል ብሎ የማሰብ እድል ነው የሚሰጠው።
እንደ ክፍለ ከተማ መንግስት ችግሮችን ለመፍታት ዝግጁ መሆኑን የሚያመላክት አሰራር መዘርጋቱን የሚያሳይ ጅማሮች መኖሩ ውጤታማ ያደርጋል ሲሉ የልደታ ክፍለ ከተማ ዋና ስራ አስፈጻሚ አቶ አሰግደው ኃይለ ጊዮርጊስ ተናግረዋል።
ህብረተሰቡ፣ መንግስት፣ የከተማ አስተዳደሩ፣ የክፍለ ከተማ አስተዳደር ችግሬን ለመፍታት ዝግጁ ነው የሚል አስተሳሰብ ህብረተሰቡ ውስጥ እየፈጠረ ነው። ለዚህ ማረጋገጫው ቅድም ሰምታችኋቸው ከሆነ ዋና ስራ አስፈጻሚው እና በስሩ ያሉ አመራሮች ያዳምጣሉ፣ ችግር ይፈታሉ የሚል እታች ዝና ሰምተን የመጣ ነው ብሎ የሚመጣ ሰው በዝቷል እዚህ።
ስለዚህ የለውጥ ነው ማለት ነው። ሁለተኛ ባለፈው የወሰንላቸው ሰዎች ችግሩ ስለተፈታላቸው አልመጡም። ሶስተኛው ለውጡ የምንለው መዝገብ አለን። መዝገቡ ላይ በአሁንታ ነው አብዛኛው የተጻፈው። So ይሄ ህዝቡ እየፈለገው ነው ማለት ነው። ነገር ግን ብዙ ለውጦች ቢመጡ ከስር ያሉ ካቢኔ፣ ከስር ያለው ነን ካቢኔ፣ ወረዳ ላይ ያለው አመራር በአግባቡ ያዳምጣሉ፣ ይመልሳሉ፣ check አርጉት ወርዳችሁ ነው የሚለን።
በክፍለ ከተማው የተጀመሩ ባለጉዳይ ተኮር ተግባራት በሁሉም ወረዳዎች እንደሚወርዱና ለዚህም ግንዛቤ ከማስጨበጥ ጀምሮ ተጠያቂ የማድረጉ ስራ ተጠናክሮ እንደሚቀጥል ገልጸዋል።
ክብረት ይስጥልን፣ ሹመት ይባርክ።